ሰላም ውድ ተመልካቾቼ በመላው ዓለም ያላችሁ እንደምን አላችሁልኝ? እንደምን ከረማችሁ? እንደምን ከረማችሁ? በአንድ ቀን gap እንደምን ከረማችሁ አልኳችኋ። እንደምን ናችሁልኝ? አላችሁልኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሰሞኑን እየተንሸራሸረ ባለው ጉዳይ ላይ አንዳንድ ሀሳቦችን ለመስጠት ተመልሼ መጥቻለሁ። በሄሉና በማርክ ጉዳይ ልጆች ብዙ YouTuber ኦች እየሰሩበት እንደ መነጋገሪያ እየፈጠሩበት እየፈጠርንበት ብል ይቀላል ያለ ሄሉ እርግዝ ሁና ነው፣ ዝምድና ስላላቸው ነው ምናምን የምትሉ ብዙ ልጆች ስላላችሁ ማለት ነው። ዝምድና እንደሌላቸው ጉራጌዋ ማን የምትባል YouTuber እሷ ስትገልጸው ነበር። እሷ ለእነሱ ስለምትቀርብ ማለት ነው። ከዛ ባሻገር ደግሞ እርግዝና በየትኛው የህይወት ክፍል ነው እርግዝና ሰውን ሊለያይ የሚችለው? ምክንያቱም የሚያስተሳስር እንጂ የሚለያይ ነገር አይደለም። እንኳን አይደለም መለያየት ነፍስን የሚያስተሳስር ነገር ነው እርግዝና። ሌላም ሌላም እያላችሁ ነው። ምንም ከማለታችሁ በፊት እግዚአብሔር አምላክ ካልፈቀደ በየትኛውም የህይወት መስመር ውስጥ ብንራመድ ብንጓዝ በሩ ከተቆለፈ እግዚአብሔር ዓላማ አለው። ሰዎች ተገናኝተው አንድ ላይ እንዲኖሩ የሚፈቅድበት አለ፣ የማይፈቅድበት አለ። እሱን ለምን ብለን መጠየቅ አንችልም። ይሄ የእግዚአብሔር ስራ ነው። ሁለተኛው ደግሞ እንደገጠመኝም ከራሴ የህይወት ተሞክሮ በህይወቴም የገጠመኝን በጓደኞቼም በዙሪያ ካሉ ሰዎችም የገጠመኝን አንድ ሁለት ነገር ልበላችሁ። ሰዎች ፍቅረኛሞች አብረው ሊሆኑበት የማይችሉ መንገዶች አሉ። በማህበረሰቡም ዘንድ በሃይማኖትም በወግ በባህላችንም የተከለከሉ የማይገቡ የሚወገዙ ነገሮች አሉ። አንደኛው እንዳላችሁት ዝምድና ነው። ቤተሰብ የስጋ ዝምድና ካለው ሰው በክርስትና እምነት አኳያ ነው የምነግራችሁ፣ ሌላ እምነት ቤተ እምነት የሚፈቅድ ስለሆነ ማለት ነው። እንደ ክርስትና እምነት አንድ ሰው ዘመድ ከተባለ እስከ ሰባት ቤት ተቆጥሮ ዝምድና ካለው እሱን እንደማይጋባ እንዲጋቡ እንደማይችሉ እየታወቀ ነው። አንደኛው ዝምድና ነው። ሁለተኛው ደግሞ በጤና ችግር ካለባቸው ተስማምተው ችግርሽ ችግሬ ነው፣ ችግርሽ ችግሬ ነው ተብሎ አብሮ መቀጠል የማይችሉበት መንገድ ካለ ወይም ደግሞ ያ ችግር ያለበት ሰው እንኳን ችግር የሌለበት ሰው አብሮት ሊሆን ቢፈልግ ያ ችግር ያለበት ሰው ያን ራስ ወዳድ ላለመሆን አብሮ እንዳይቀጥል ያደርገዋል ማለት ነው። እነዚህ ልጆች እነዚህ ሁለት ችግሮች እንደሌለባቸው እየተደረሰበት ነው። ሶስተኛው ደግሞ እኔም በህይወት አጋጣሚ ያጋጠመኝ ነገር ነው። የቤተሰብ ጥል። የቤተሰብ ጥል ስላችሁ long time ምንም ሳይታወቅ ወይም ደግሞ ቤተሰብ እያወቀ ለልጆቻቸው ሳያስረዷቸው የቤተሰብ መገዳደል፣ ይሄ ህይወት መጠፋፋት አለ አይደለ? መገዳደል እሱ በሁለቱ ቤተሰቦች ውስጥ ካለ በሁለቱ ፍቅረኛሞች መካከል አብረው እንዳይቀጥሉ ያደርጋቸዋል። በእምነት በቤተ እምነት ክልክል ሆኖ ሳይሆን ወይም ደግሞ በሃይማኖት አባቶች የተወገዘ ነገር ሆኖ ሳይሆን እንዳውም የተጣላ ታርቆ እንደ እምነታችን ማለት ነው ታርቆ አብሮ ይቅር ተባብሎ መኖርን የመሰለ ምንም ነገር የለም። ግን በማህበረሰቡ ዘንድ ተቀባይነት የሌለው እንዲሁም ደግሞ ይሄ የይቅርታ ልብ ቢኖረን እንኳን የሆነ ነገር በሆነ ሰዓት የሆነ የሚያስታውስ እንዴት ከሱ ጋር፣ እንዴት ከሷ ጋር፣ እንዴት ከጥላታችን ጋር ተዋልደን እንኖራለን ብሎ ስለሚያስብ ማህበረሰቡ በዛም ሰዎች ይለያያሉ ማለት ነው። ምክንያቱም እዚህ ጋር እያላችሁ የነበራችሁት ዝምድና ስላላቸው ነው፣ እርጉዝ ስለሆነች ነው። ዝምድና ሲጀመር ዝምድና ቢኖራቸው ይሄንን አክል long term የሆነ የሄዱበት መንገድ አለ። ብዙ ርቀት ተጉዘዋል አይደለም? ብዙ ተጽዕኖ ፈጥረዋል። ከዛ በዛም መካከል አንድ ሰው ተነስቶ ቤተሰብ እንደሆኑ የማያውቅ ሊኖር ይችላል እንዴ? የትኛውም እንኳን አንድ ሀገር ላይ እየኖሩ ይቅርና ሩቅ ሀገር ላይ እየኖሩ ቢሆን፣ ከቤተሰብ ተነጥለው እየኖሩ ቢሆን እንኳን፣ እንደ አጋጣሚ የተገናኙ ልጆች ቢሆን እንኳን እዚህ ሚዲያ ላይ ሲወጣ ሚዲያ ላይ ቀርቶ ይህን ያክል ጊዜ አብሯቸው ሲኖር የማነው ልጅ የማናት ልጅ መባባል የማይቀር ጉዳይ ነው። ይሄ እናንተን ያስጨንቃችኋል ብዬ አላስብም።
እኔ በጤናቸው ጤናማ መሆናቸውን ካሰብኩኝ፣ ካወቅኩኝ፣ እንዲሁም ደግሞ ዝምድና እንደሌላቸው ካወቅኩኝ አልጨንቅም። ምክንያቱም ሌላው ነገር በተለያዩ በሽማግሌዎችም ሊሆን ይችላል፣ በቤተሰብም ሊፈታ የሚችል ነገር ስለሆነ ማለት ነው። ዝምድናን ምን ታደርጉታላችሁ? አጥባችሁ የሆነ ቸፍ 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 አድርጋችሁ ልክ ወንዝ ሄደን ነው ረገጥ ረገጥ አድርገን እንደምናጥበው የምናጥበው ነገር አይደለም። ይሄ በቃ አብረን ሲጀመር እኮ ዝምድና በአዳም ዘር በኩል ዘመዶች ነን። ግን ይሄ የቅርብ የሚባል አለ አይደለ? እንደ ወንድም ነው የሚታሰበው እስከ ሰባት ቤት ለኛ ለክርስቲያኖች ማለት ነው። እና ከዚህ ከዚህ angle ብታዩት መልካም ነው። እግዚአብሔር አምላክ መልካሙን ነገር እንዲገጥሟቸው ህይወታቸው የተስተካከለ እንዲሆን እንመኛለን። ካልተስተካከለ ደግሞ ራሳቸውን አጽንተው እንዲመጡ እመኛለሁ። ምክንያቱም የግድ እኛ ከእግዚአብሔር በታች እንጂ በላይ አይደለንም። እግዚአብሔር የፈቀደውን ህይወት እንዲኖሩ አድርጓቸዋል። ምንም ማድረግ አንችልም። እነሱም አይ ብሎ መሟገት የለባቸውም። እግዚአብሔር የፈቀደላቸውን ስለሆነ እስከዚህ ሰዓት ድረስ አብራችሁ ልትኖሩ ተሰጥቷችኋል ከተባሉ ምንም ማድረግ አይቻልም። ሰው በህይወትም እየኖሩ አብሮም በህይወት መኖሩ ብቻ በቂ ነው። በህይወት ሳይኖሩ የተለያዩ ብዙ ሰዎች ስላሉ ማለት ነው። ይቅርታ እና ውዶችዬ የምትጨነቁ ብዙ ልጆች አላችሁ። እኔ ለራሴ ጨንቆኛል በእውነት። መልካም ጥንዶች ነበሩ። እግዚአብሔር የፈቀደውን ያደርግላቸው።